ኪርየ ኤሌይሶን፣ ኪርየ ኤሌይሶን፣ ኪርየ ኤሌይሶን። አቤቱ ይቅር በለን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። የዮሐንስ ወንጌል ምዕራፍ 3 ቁጥር 16። የምክንያታዊው ፍቅርና የድህነታችን ታሪክ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። የዮሐንስ ወንጌል ምዕራፍ 3 ቁጥር 16። ይህ የያዝነው ሳምንት የምክንያታዊው የእግዚአብሔር ፍቅር የሚተረክበት ወቅት ነው። ሰሙነ ሕማማት በመባል ይታወቃል። የመከራ፣ የስቃይ፣ የሕመም ሳምንታት ወይም ዕለታት ማለት ነው። በሌላ መልኩም የ5500 ዘመን ተስፋ እውን ሆኖ በድል የተጠናቀቀበት የድህነት፣ የሰላም፣ የደስታ፣ የድልና የነጻነት ታሪክ የሚተረክበት ወቅት ነው። ማለትም ፍጥረትን ሁሉ የፈጠረ መጀመሪያና መጨረሻ የሌለው ዘመን ቦታ የማይወስኑት ዓለምን ፈጥሮ ከዓለም ውጭም ያለ ሁሉን ቻይ አምላክ እግዚአብሔር በፈቃዱ ብቻ የፈጠረውን የሰውን ሥጋ ለብሶ በሰው ልጆች እጅ መከራን ሊቀበል ወዶ እንዴት የድህነትን ሥራ እንደሠራ የምንተርክበት ጊዜ ነው። እግዚአብሔር የሚለው ቃል በቋንቋነቱ የግዕዝ ቃል ሲሆን በአማርኛ የሀገር ወይንም የዓለም ጌታ ማለት ነው። ይህ ቃል በዕብራይስጥ ኤል የሚባለው ቃል ነው። ሌሎች እግዚአብሔር የሚጠራባቸው ባህሪውንና ስልጣኑንም የሚገልጡ ስሞቹ ያህዌ፣ የነበረ ያለና የሚኖር፣ አዶናይ ጌታ ወይንም ገዥ፣ ኤልሻዳይ ሁሉን ቻይ የሚሉት ናቸው። እግዚአብሔር ብለን የምንጠራው የሥነ ፍጥረትን ፈጣሪ ነው። ይህም ሰማይንና ምድርን በውስጧ ያሉትንና የሰው ልጅ ፈጣሪው በሰጠው ጥበብ ተመራምሮ ያልደረሰበትን ፍጥረት ሁሉ ፈጥሮ የሚገዛ፣ ባጭሩ ሁሉን የፈጠረና በሁሉ ቦታ የሚገኝ፣ የፈጠረውን ፍጥረት ሁሉ እንደተገለጠ መጽሐፍ በመሃል እጁ ይዞ የሚመለከት ሕያው አምላክ ነው። የሚከተሉት ጥቅሶች የእግዚአብሔር ቃል ስለ እግዚአብሔርና ስለ ፍጥረቱ ከሚናገረው ምስክርነት መካከል ጥቂቶቹ ናቸው። መጽሐፍ ቅዱስ ስነ ፍጥረት ሁሉ ስለ ፈጣሪው የሚናገርና የሚመሰክር እንደሆነ፣ ሁሉም በዚህ ሕያው አምላክ ቁጥጥር ስር እንደሆነና እንደሚኖር ደጋግሞ ያረጋግጣል። ስለዚህም እግዚአብሔርን ለማወቅ በዙሪያችን ያሉ ስነ ፍጥረታትን በትኩረት መመርመር ራሱ በቂ እንደሆነ ይናገራል። አሁን ግን እንስሶችን ጠይቅ ያስተምሩህማል፣ የሰማይንም ወፎች ጠይቅ ይነግሩህማል። ወይም ለምድር ተናገር እርሷም ታስተምርሃለች፣ የባሕርም ዓሣዎች ይነግሩሃል። የእግዚአብሔር እጅ ይህን እንዳደረገ ከእነዚህ ሁሉ የማያውቅ ማን ነው? የሕያዋን ሁሉ ነፍስ የሰውም ሁሉ መንፈስ በእጁ ናት። መጽሐፈ ኢዮብ 12:7-10። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ የመጀመሪያውና የመጨረሻው እኔ ነኝ። ራእየ ዮሐንስ 1:8። ተራራዎችን ከመስራትህና ዓለምንም ከመፍጠርህ በፊት የዘላለም አምላክ ነህ። ከእንግዲህም ወዲህ የዘላለም አምላክ እንደሆንክ ትኖራለህ። መዝሙረ ዳዊት 90 ቁጥር 2።
አቤቱ አንተ ከጥንት ምድርን መሠረትህ፣ ሰማያትም የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመቶችህም ከቶ አያልቁም። መዝሙረ ዳዊት 102 ቁጥር 24። እግዚአብሔር ሁሉ የሚቻለው የነበረውን እንዳልነበረ ያልነበረውንም እንዲኖር የሚያደርግ አሐዜ ኩሉ ሁሉን የያዘ፣ ወጣኔ ኩሉ ሁሉን የጀመረ የሠራ፣ ፈጻሜ ኩሉ ሁሉን የሚጨርስ የሚያሳልፍ፣ ከሃሌ ኩሉ ሁሉን የሚችል በአጠቃላይ የሚሳነው ነገር የሌለ ሲሆን ለምን ለመገለጽ ቃላት የማይመጥኑት ኢፍትሐዊ መከራን በፈጠረው ፍጥረት እጅ መቀበልን ወደደ? ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል። የማቴዎስ ወንጌል ምዕራፍ 19 ቁጥር 26። ለእግዚአብሔር የሚሳነው ነገር የለምና። የሉቃስ ወንጌል 1:37። ከዚህ በላይ የመጻሕፍትን ምስክርነት በከፊል እንዳየነው ኃያልነቱን፣ ምልአቱን፣ ጥበቡን፣ በአጠቃላይ ሁሉን ቻይነቱን ቃላት ሊገልጹት የማይቻላቸው አምላክ ለምን ደካማ ሥጋን ሊለብስና እስከ ሞት ድረስ መከራን ሊቀበል ወደደ ለሚለው ጥያቄ አጭሩ መልስ የሰውን ልጅ ስለሚወደው ከሚወደው ከሰው ልጅ ያለው ፍቅር ስላስገደደው የሚል ነው። እውነትም የሰማይና የምድር አምላክ ሁሉን ማድረግ የሚቻለው ሕያው አምላክ በቅጽበት ብቻ ኃጢአታችንን ማስወገድ ይችል ነበር። ነገር ግን በሥራ እንጂ በቃል ብቻ መግለጽ ያልፈለገውን ፍቅሩን ሊያሳየን ዋጋ ሊከፍልልን ወደደ። ይህ ደግሞ የእርሱ ውሳኔ ነው። ስለኛ የደረሰበትን የመከራ ዝርዝር በተመለከተ እኛ በምናውቃቸው ቃላት ብቻ በከፊል በጣም ጥቂቶቹን ለመናገር ያህል እንጂ በቃላት ሊመጠን የሚችል አይደለም። አምላክ በሥጋዌ ወደ ዓለም መጥቶ መከራውን ከመቀበሉ በፊት ቅዱሳን ነቢያት ራሱ በሰጣቸው የትንቢት መነጽር ሲመለከቱትና ሲተርኩት ኑረዋል። ከብዙዎቹም መካከል ነቢዩ ኢሳይያስ እንደሚከተለው ይተነብይ ነበር። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደ ተመታ በእግዚአብሔርም እንደ ተቀሰፈ እንደ ተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደ ተወገደ ከትውልዱ ማን አስተዋለ? ትንቢተ ኢሳይያስ 53 ቁጥር 4 እስከ 8። ቃላት የማይወስኑትን መጠነ ሰፊ መከራን ይቀበል ዘንድ ያስገደደው ፍቅር እንደሆነ ተመልክተናል። ለመሆኑ ፍቅር ምንድን ነው? ለዚህ አይነቱ ፍቅር መገለጥስ ምክንያቱ ምን ነበር? ፍቅር መውደድ ነው። መውደድስ ምንድነው ቢባል ፍቅር በግዕዝ ሲሆን በአማርኛ መውደድ ማለት ነው።
ፍቅር በወል ሲገለጽ ብዙ ቅጽሎች ወይንም ገላጮች አሉት። እነዚህም የእግዚአብሔር ፍቅር፣ እግዚአብሔር ለሰው ያለው ፍቅር፣ ሰው ለአምላኩ ያለው ፍቅር፣ የተቃራኒ ጾታ ፍቅር፣ የወላጅ ፍቅር፣ የቤተሰብ ፍቅር፣ የሀገር ፍቅር፣ የገንዘብ ፍቅር፣ የዝሙት ፍቅር፣ የራስ ፍቅር የሚባሉት ናቸው። ከዚህም ሌላ ብዙ መተንተን ይቻላል። መሰረታዊ ነጥቡ ግን ትክክለኛው ፍቅር የትኛው ነው የሚል ነው። የፍቅር ወይንም የመውደድ ትክክለኛ ትንታኔው ምንድነው ስንል ፍቅር በሥራ የሚታይ እንጂ በቃላት የሚገለጽ አይደለም የሚል ነው። በዚህም ፍቅር ጣፋጭ አነጋገር ሳይሆን ጣፋጭ ሥራ ነው ይባላል። ይህ አባባል እውነት ቢሆንም በሰዎች አስተሳሰብ የምንሰጠው ትንታኔ ግን አለ። ይኸውም ፍቅር ሳይቀበሉ መስጠት ነው። ፍቅር መመዘኛ መለኪያ ሳያስፈልግ በነፃ ብቻ ለሌላው ገንዘብን፣ ጉልበትን፣ ጊዜን፣ ሕይወትን እንኳን ሳይቀር አሳልፎ መስጠት ነው። ማለትም አንድን ሰው ሴትም ትሁን ወንድ ለመወደድ መልካም ጠባይ፣ ቀና አመለካከት፣ መልካም ስነ ምግባር ግዴታ አይጠበቅባቸውም። መልከኛ፣ ሀብታም፣ ለጋስ ወዘተ መሆንም እነርሱን ለመውደድ እንደ ሚዛን የምንጠቀምባቸው ነገሮች አይደሉም። ተጨባጩን ነገር በሕይወታችን አዘውትረን የምናየውንና የምንኖረውን እውነት ስንናገር ግን በሰዎች ሕይወት ውስጥ ፍቅር ምክንያት አለው። በተለይ አሁን በደረስንበት ዘመን ባለንበት ጊዜ ሰው ሰውን የሚወደው በዝምድናው፣ ወላጆቹ ልጆቻቸውን፣ ልጆች ወላጆቻቸውን ወይንም ከሚደረግላቸው የቅርብ እንክብካቤና ስጦታ በመነሳት የቅርብ ወይንም የሩቅ ዘመዶቻቸውን ይወዳሉ። በጠባዩ የማይጎረብጥ፣ የማይነጫነጭ፣ የማይከራከር፣ እንዳሉት ወይንም እንዳዘዙት እንደነዱት የሚሄድ ሰው ከተገኘ ለመሳሪያነት ይወደዳል። በመልኩ ወይንም በመልኳ በመሳሳብ ለስጋዊ ፍላጎት መዋደድ አለ። በልግስና በሚደረግልን ወይንም በሚደረግ ልዩ ልዩ ስጦታ መሰረት በእነዚህ ምክንያቶች ፍቅር ይመሰረታል። ወይንም ልባዊ ያልሆነ ፍቅር ከፍርሃት፣ ከጥቅም ወዘተ የተነሳ በስልጣን በሀብትና በመሳሰሉት ደግሞ ሰው ሰውን ፈርቶ አማራጭ ስለሌለው እንደ ወዳጅ አፍቃሪ መስሎ እየተገዛ ሊኖር ይችላል። በእነዚህ ሁሉ የሚመሰረት ቀረቤታና መቀራረብ፣ መረዳዳትም እንዲሁም ትክክለኛ ብለን የምንጠራው የፍቅር አይነት ሁሉ በይዘት አንዱ ከሌላው ባይመሳሰልም በስያሜው ግን ስሙ ያው ፍቅር ይባላል። እግዚአብሔር ከሰዎች ጋር ያለው ፍቅር ግን ከዚህ ሁሉ የተለየ ፍቅር ነው። ምክንያቱም ፍቅሩን ለሰው ልጅ የገለጠው ሰውን ሳይፈጥር አስቀድሞ ነበር። ይህ ማለት ሰው አምላኩን ማመስገን እንኳን ሳይጀምር በእግዚአብሔር ተወዷል። ምክንያቱም ሰው አልነበረም። የእግዚአብሔር ፍቅሩ እወድሃለሁ ወይንም እወዳችኋለሁ በማለት በቃል ብቻ የተመሰረተ ወይንም የተገለጸም አልነበረም። የገለጠው በሥራ ነበር። ፍቅር ተብሎ የሚጠራው ፍቅር የባህሪው የሆነ ፍቅርን በሥራ ያሳየን የእግዚአብሔር ቃሉና ልጁ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ከሁሉ የሚበልጠው የፍቅር አይነት የቱ እንደሆነ ሲነግረንና እኛም እርሱ በወደደን መጠን በዚሁ አይነት እንድንከተለው እንዲህ ይለናል። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ ከመስጠት የላቀ ከዚህ የሚበልጥ ፍቅር ለማንም የለውም። የዮሐንስ ወንጌል 15:12-14። እግዚአብሔር ለሰው የነበረውና ያለው ፍቅር የጀመረው ከስነ ፍጥረት የአፈጣጠር ታሪክ ጋር ተያይዞ ነበር። ይህም ዓለምን ወይም ስነ ፍጥረትን ከዕለተ እሁድ ጀምሮ እስከ ዕለተ ዓርብ ድረስ ሰውን ከመፍጠሩ በፊት ማለት ነው፣ የአፈጣጠሩ ሁኔታ የተለየ መንገድ ነበር። ማለትም በቃሉ ብቻ ይሁን በማለት ይፈጥር ነበር ወይም ፈጥሯል። በኋላም የፈጠረውን ሁሉ አየና ሁሉም መልካም ነው አለ። ያ መልካም የሆነው ሁሉ የተፈጠረው በመልኩና በምሳሌው ለሚፈጥረው ለሰው ልጅ አገልግሎትና መገልገያ ነበር። ለሰብአዊ ፍጡር የተደረገለት፣ ለሰብአዊ ፍጡር የተደገሰ ድግስ የፍቅር ግብዣ ነበር። ከዚያ በኋላ ተጋባዡን በልዩ ጥበብ ፈጠረው። ንግበር ሰብአ በአርአያነ ወበአምሳሊነ። የሰው ልጅ በምድራዊው ሕይወቱ ሁሉ ሊጠቀምባቸው ሕይወቱን ሊመራባቸው ዘንድ ለሕይወቱ መሰረታዊያን የሆኑትን ሁሉ ምግብን፣ መጠጥን፣ ልብስን፣ የሚኖርባት ውብ የሆነች ቦታን ሁሉ ፈጥሮ አዘጋጅቶ እንደ ልባዊ አፍቃሪ በተሟላ ግብዣ ሰውን በመልኩ ፈጠረው። ወደ ግብዣውም ጠራው። ያዘጋጀለትንም ሁሉ ሰጠው። በማንም ፍጥረት ላይ ወይንም ለማንም ፍጥረት ከእሁድ እስከ ዓርብ በቃሉ ብቻ ለፈጠራቸው ፍጥረታት ያልተናገረውን ተናገረና አደረገው። ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ሁሉን ብላ ሁሉን ግዛ ብሎ ስልጣንንና ባለቤትነትን በገፍ ሰጠው። ብዛ ተባዛ ብሎም መረቀው። አንዲት ምልክትን ብቻ በትእዛዝነት ሰጠው። ይህች ምልክት እግዚአብሔር ፈጣሪ ሰው ደግሞ ፍጡር መሆኑን የምትገልጽ፣ ማለትም ሰው ለፈጣሪው ታዛዥነቱን የሚያሳይባት አንዲት ትእዛዝ ብቻ ነበረች። ሁሉንም ትበላለህ፣ ሁሉንም ትገዛለህ፣ መልካምና ክፉን የምታስታውቀውን ዛፍ ግን አትበላም። እሷን በበላህ ጊዜ ሁለት ሞትን ትሞታለህ በማለት ግልጽ አድርጎ አስረዳው። ከዚያ ውጭ የተፈጠረው ሁሉ ያለምንም ገደብ ተሰጠው። በፍጥረት ሁሉ ላይ ንጉሥ ሆኖ ተሾመ። ከእርሱ በላይ የዘላለም ንጉሥ መኖሩን ያውቅ ዘንድ ግን እንደ ምልክት እንደ ማስገንዘቢያ ትሆነው ዘንድ ገደብን አደረገለት። ከተሰጠው ገደብ አልፎ አምላክነትን ሲሻ የተዋረደው ዲያብሎስ ወይንም ሳጥናኤል ከክብሩ ተራቁቶ ባዶውን ቀርቶ ብቸኛ ስለነበረ ከእርሱ ጋር አብሮ የሚወድቅ የሚዋረድ ይፈልግ ነበር። ሰው የተፈጠረው በወደቀው በሳጥናኤል ቦታ ስለነበረ፣ ማለትም መላእክት በ100 ነገድ የተከፈሉ ነበሩ። መቶኛው ነገድ አንዱ የሳጥናኤል ነገድ ስለወደቀ ሰው ከ99ኙ ነገድ መቶኛ ሆኖ የተፈጠረ ነው። ስለዚህ ዲያብሎስ በሰው ልጅ ላይ ከባድ ቅንዓት ነበረበት አለበትም። ሰውን ከአምላኩ ጋር አጣልቶ እንደ እርሱ እንዲዋረድ እጅግ ይፈልጋል። በመሆኑም ሁሉንም ሰጥቶሃል፣ ስልጣኑም ሀብቱም ሁሉ በገፍ ተሰጥቶሃል። ነገር ግን አንዲት የዛፍ ፍሬን ብቻ ለምን ከለከለህ? ለምን ይመስልሃል? ያልተፈቀደልህ የዚች ዛፍ ፍሬ ብቻ ነው። ለምን? ምክንያቱ ግን ይችን የዛፍ ፍሬ በበላህ ጊዜ አምላክ ትሆናለህ። የአምላክነትን ምስጢር ይዛለች። ለዚህም ነው እግዚአብሔር እንደሱ አምላክ እንዳትሆን የከለከለህ በማለት መከረው። የአዳምን የትዳር ጓደኛ ሔዋንን በማታለል አሳምኖ የተከለከለችውን ፍሬ አስበላቸው። አምላካዊ ቃል አይታበልምና የአምላክ ውሳኔ መፈጸም ነበረበት። ስለዚህ የታዘዙትን አንድ ትእዛዝ ማክበር ባለመቻላቸው ለብዙ ትእዛዛት ተዳረጉ። ከክብራቸው ተዋረዱ፣ ወደቁም፣ ክብራቸውን አጡ፣ ሁለት ሞትን ሞቱ።
ሞተ ሥጋንና ሞተ ነፍስን ሞቱ። ከአምላካቸው ተለዩ፣ ራቁታቸውን ቀሩ። ዲያብሎስ እንዳለው ግን አምላክ መሆን አልቻሉም። እንዲያውም አምላክነቱ ቀርቶ ሰብአዊነታቸውንም አጡ። ከዚያች የክብር ቦታቸው በመላእክት እየተገፈተሩ ወጡ፣ ተባረሩ። ይህ ከዛሬ 7507 ዓመታት በፊት ነበር። አዳምና ሔዋን ከብዙ እርግማንና ስቃይ በኋላ በደላቸውን አምነው ወደ አምላካቸው ጮኹ፣ ይቅርታን ጠየቁ፣ በንስሐ ተመለሱ። ንስሐን የሚቀበል አምላክም መቼም ቢሆን የማይደበዝዘው ፍቅሩ እንዳለ ሆኖ ንስሐቸውን ሰማና ከ5500 ዓመታት በኋላ ከልጅ ልጃቸው ተወልዶ እንደሚያድናቸው ቃልን ገባላቸው። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእትቤዘወከ በመስቀልየ ወበሞትየ። 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ በመስቀል ላይ በሚደረግ ሞቴ አድንሃለሁ። አዳምና ሔዋን የተሰጣቸውን ክብር ቢያውቁበት ኑሮ ሞተ ሥጋም ሆነ ሞተ ነፍስ አይኖርም ነበር። ሕያዋን እንጂ ሙታን የሚል ስያሜ ለሰብአዊ ፍጡር አይሰጥም ወይም አይኖርም ነበር። ነገር ግን ሰው ክብሩን አላወቀም። ያለምንም ምክንያት ያፈቀረውን አምላኩን ካደ። ያለምንም ምክንያት ያፈቀራቸውን አምላክ ካዱት። ከጠላት ጋር ሆነውም በአምላክነቱ ተነሱ። ከዚያች ቅጽበት ጀምሮ ኃጢአት ወደ ዓለም ገባ። ዲያብሎስ በፍጥረት ላይ ነገሰ። ከመጀመሪያዎቹ ከአቤልና ከቃኤል ጀምሮ እርስ በርስ መገዳደል ተጀመረ። ሰዎች በኃጢአታቸው አስከፊ በሆነው በውሃ መደምሰስን ጨምሮ ብዙ ልዩ ልዩ ሥጋዊ መቅሰፍትም ደረሰባቸው። ነቢዩ ዳዊት የሰውን ሁኔታ ሲገልጽ ሰው ክቡር ሆኖ ተፈጥሮ ነበር፣ ነገር ግን ክብሩን አላወቀም፣ አላወቀበትም። ከሰውነት ተራ ወጥቶ እንደ እንስሳ ሆነ ይላል። የያዙትን ነገር ወይም መልካም ነገር አለማወቅ ታላቅ ችግር ነው። ምክንያቱም የያዙትን ካላወቁት አያከብሩትም፣ ካላከበሩት ይጥሉታል። ክብርን መጣል ደግሞ ራስን መጣል ነው፣ ያውም ከአምላክ የተሰጠ ክብርን። ከዚያ ሁሉ ውድቀት በኋላ ግን አምላክ በማይሻረው ቃሉ እንደተናገረው በሰው ልጅ ላይ የደረሰው ሁለት ሞት ነበረ። ከዚያ ሁሉ ውድቀት በኋላ ግን አምላክ በማይሻረው ቃሉ እንደተናገረው በሰው ልጅ ላይ የደረሰው ሁለት ሞት ነበር። አንዱ የሥጋ ሲሆን ሌላው በነፍስ ለዘላለም ያለ ገደብ መሞት ነው። ይህ ደግሞ የደረሰው በአዳምና በሔዋን ብቻ ሳይሆን በሰብአዊ ፍጡር ሁሉ ላይ ነበር። በመሆኑም በሰብአዊ ፍጡር አለመታዘዝ የመጣው የዘላለም ሞት ለሰብአዊ ፍጡር ሁሉ በውርስነት የሚተላለፍ ስለነበረ ይህንን ሞት መሻር ያለበት የዚህ ተላላፊ ኃጢአት ወራሽ የሆነ ሰብአዊ ፍጡር ሳይሆን ሕያው አምላክ ብቻ ነበር። ዘመኑ እየቀረበ ሲሄድ ከዛሬ 2700 ዓመታት በፊት በነቢዩ በኢሳይያስና በሌሎችም በነቢያት አንደበት የአምላክ የፍቅር ሥራ፣ የመከራው አይነትና የፍቅሩ አገላለጽ ተነገረ፣ ተተነበየ። አንዱን ብቻ ለመጥቀስ ያህል ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም ኢየሱስ ትለዋለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል። ኢሳይያስ 7:14። ይህ ከድንግል የሚወለደውም ብርሃን እንደሆነ ይህ በኃጢአት የጨለመውን የሥነ ፍጥረት ሕይወት ሁሉ በብርሃን እንደሚለውጥ ተናገረ። ከእግዚአብሔር በቀጥታ የተላከው መልአክ ቅዱስ ገብርኤል የተመረጠችውን ድንግል አበሰራት።
በሥነ ፍጥረት ታሪክ ውስጥ ተደርጎ ተፈጽሞ የማያውቅ ልዩ ዜናን ነገራት። ድርጊቱ በተፈጥሮ ሕግ ሊደረግ የማይችል ቢሆንም ለሕያው አምላክ ግን የሚሳነው የለም በማለት አብራርቶ አራቆ ነገራት። ምርጫዋን ዕድሏን ደስ ይበልሽ፣ ጸጋ የመላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ በማለት መላልሶ አረጋገጠላት። የአምላክ ወደ ዓለም መምጣት ይፋ ሆነ። ሕያው አምላክ በማይመረመር ፍቅሩና ጥበቡ ከሥጋችን ሥጋን ከነፍሳችን ነፍስን ነስቶ በፍጹም ተዋህዶ ተጸነሰ። ጠባቂዋ ዮሴፍ በሁኔታው ቢደናገጥም እንደ ሰብአዊነቱ እንዳይታማ ፈርቶ ለመሸሽ ቢሞክርም ወይም ቢያስብም አሁንም የእግዚአብሔር መልአክ የነቢዩን ትንቢት እየጠቀሰ የተደናገጠውን ቅዱስ ዮሴፍን የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ሕዝቡን ከኀጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗልና፣ ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው እያለ አስተማረው፣ አጽናናው። ማቴዎስ 1:20-23። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ገላትያ 4:4። ይህም በ5500 ዓመተ ዓለም ፍጻሜ አካባቢ ነበር። የሁላችንን በደል ሊከፍል በፍቅር ተገዶ ወደ ዓለም የመጣው አምላክ ከጽንሰቱ ጀምሮ ተንገላታ። የሚያስተናግደው አንድ ሰው የሚጠጋበት አንድ ቤት ባለመገኘቱ በከብቶች በረት ውስጥ ተወለደ። በዚያም እንስሳትን ጨምሮ ፍጥረታት ሁሉ አመሰገኑት፣ አገለገሉት። መላእክትና ሰዎች የሰላምን መዝሙር እየዘመሩ ለሰላም የመጣ ሰላምን ለዓለም የሚያድል የሰላም ንጉሥ መወለዱን እየገለጹ ዘመሩለት። በዚህም የሰላሙ መሠረት ተጣለ ወይንም ተመሰረተ። የጥበብ ሰዎች የእጅ መንሻ ስጦታን አበረከቱለት። ኃያላንን ሁሉ በቅጽበት ውስጥ እንዳልነበሩ ማድረግ ሲችል በፈቃዱ ብቻ ከፈጠረው ከሰው ልጅ ፊት ሸሽቶ በግብፅ ምድር በስደት ተንከራተተ። ሁሉን ማድረግ ሲቻለው እንደ ሕፃናት ጥቂት በጥቂት አደገ። በ30 ዓመቱ በማየ ዮርዳኖስ በዮሐንስ እጅ በትሕትና ተጠመቀ። ይህም በ30 ዓመተ ምህረት አካባቢ ነው። 40 ቀንና 40 ሌሊት ጾመ። እኛን ከፈተና ለማውጣት እርሱ በዲያብሎስ ተፈተነ። ወንጌልን የመስበክ ሥራውን ጀመረ። 12ቱን ሐዋርያት መረጠና ዓለምን ያንጹ ዘንድ የምሥራቹን ያወሩ ዘንድ ከ3 ዓመታት በላይ አሰለጠናቸው፣ አስተማራቸው። ከመረጣቸው ካስተማራቸው ቸርነቱንና ፈዋሽ የሆነውን ቅዱስ ቃሉን እየተመገቡ አብረውት ከኖሩ ደቀ መዛሙርቱ መካከል ልቡናው የጭንጫ መሬት የሆነበት አንዱ ይሁዳ ከጸሐፍትና ከፈሪሳውያን ጋር ተሻርኮ በ30 ብር ሸጠው፣ አሳልፎም ለጨካኞች ሰጠው። ምንም እንኳን ሰዎች ምክንያት ቢሆኑም ቅሉ በማዳን ሥራው በሆነው ነገር ሁሉ በፍቅሩ ብዛት ራሱን በፈቃዱ አሳልፎ ሰጠ እንጂ በሰዎች ኃይል በሽንፈት ተገዶ የተወሰደ ወይንም ተጎትቶ የተሰጠ አይደለም። ይህንን ራሱ እንደሚከተለው ገልጾታል። ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል፣ እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ሥልጣን አለኝ፣ ደግሞም ላነሳት ሥልጣን አለኝ። ይህችን ትእዛዝ ከአባቴ ተቀበልኩ። የዮሐንስ ወንጌል 10:18።
ሰዎች ግን የትንቢቱ ምክንያቶችና መሳሪያዎች ነበሩ። የሰው ልጅስ ስለ እርሱ እንደ ተጻፈ ይሄዳል። ነገር ግን የሰው ልጅ አሳልፎ ለሚሰጥበት ለዚያ ሰው ወዮለት! ያ ሰው ባልተወለደ ይሻለው ነበር አለ። ማቴዎስ 26። በመሆኑም ከጌቴሴማኒ የጸሎት ጊዜ በኋላ በደቀ መዝሙሩ በይሁዳ እጅ ተላልፎ ከተሰጠና ከተያዘባት ቅጽበት ጀምሮ ወደ ልዩ ልዩ የቤተ አይሁድና የሮማውያን ችሎትና ባለሥልጣናት ፊት ቀረበ። የሐሰት ምስክሮች በገንዘብ ተገዝተው መሰከሩበት። የሮማ ወታደሮች አንገላቱት። ካህናትና ሊቃነ ካህናት፣ ጸሐፍትና ፈሪሳውያን ዘበቱበት። መጀመሪያ ወደ ሊቀ ካህናቱ ወደ ሐና፣ ከዚያም ወደ ቀያፋ ተወሰደ። ተከታዮቹም ተበታተኑ። መቼም ቢሆን አልለይህም አልክድህም እያለ ሲምል ሲገዘት የነበረው ደቀ መዝሙሩ ሊቀ ሐዋርያት ቅዱስ ጴጥሮስ እንኳን ለዓይን እይታ ከሚዘገንን የመከራ ብዛት የተነሳ ስለፈራ ስለደነገጠ 3 ጊዜ በተከታታይ አላውቀውም በማለት ካደው። የካህናቱ ጉባኤ ወደ ጲላጦስ ላከው። ጲላጦስም ወደ ሄሮድስ፣ ሄሮድስም እንደገና ወደ ጲላጦስ መለሰው። በዚህ ሁሉ መካከል የደረሰበትን የመከራ አይነት ክብደትና ብዛት ለመግለጽ የሚችል አንደበት፣ የመከራውን ጥልቀት የሚያስረዱ ቃላት አልተገኙም፣ የሉም፣ ወደፊትም አይገኙም። በዚህ ሁሉ በአንደበቱም ሆነ በሥራው አንድም እንኳን ስህተት አልተገኘበትም። ባለስልጣናቱ ሁሉ ምንም ስህተት አላገኘንበትም በማለት ተናግረውለታል። ቤተ አይሁድ ግን እርሱ ካልተወገደ እረፍት የለንም አሉ። ስቀለው፣ ስቀለው፣ ይሰቀል በማለትም ጩኸትን አበዙ። በመጨረሻም ጲላጦስ ከደሙ ንጹሕ ነኝ በማለት እጁን ታጥቦ እንዲሰቀል አሳልፎ ሰጣቸው። ነቢዩ ዳዊት በትንቢቱ የተመለከተውን ስለ ክርስቶስና ስለ ተፈጸሙበት ኢፍትሐዊ ሥራዎች ሲናገር ተንስኡ ላዕሌየ ሰማዕተ ዓመፃ ወዘኢየአምር ነበቡ ላዕሌየ፣ የክፋት ምስክሮች ተነሱብኝ፣ የማላውቀውንም ሁሉ በእኔ ላይ ተናገሩ። አገቱኒ ከለባት ብዙኃን ወአኀዙኒ ማኅበሮሙ ለእኩያን። ብዙ ውሾች፣ በሥራቸው ውሾች የተባሉ ቤተ አይሁድ ብዙ ውሾች ከበውኛልና የክፋተኞች ጉባኤም ያዘኝ። እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቈጠሩ። እነርሱም አዩኝ ተመለከቱኝም። ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። መዝሙር 21። ቀነውኒ እደውየ ወእገርየ ወኆለቁ ኩሎ አዕጽምትየ። እጆቼንና እግሮቼን በሚስማር ቸነከሩ፣ አጥንቶቼንም ቈጠሩ። ወወደዩ ሐሞተ ውስተ መብልዕየ ወአስተዩኒ ብሒአ ለጽምእየ። ለመብሌ ሐሞትን ሰጡኝ፣ ለጥማቴም ሆምጣጤን አጠጡኝ። መዝሙር 69። የክርስቶስን መከራ አራቱ ወንጌላውያን ሁሉ ጽፈውት ይገኛሉ። በዚህ ዝግጅቴ ግን የማቴዎስን ወንጌል ብቻ እንመለከታለን። የማቴዎስ ወንጌል ምዕራፍ 26 እስከ 28 ያለውን። በዚያን ጊዜ የካህናት አለቆች የሕዝብም ሽማግሎች ቀያፋ በሚባለው በሊቀ ካህናቱ ግቢ ተሰበሰቡ። ኢየሱስንም በተንኮል ሊያስይዙት ሊገድሉትም ተማከሩ። ነገር ግን በሕዝቡ ዘንድ ሁከት እንዳይነሣ በበዓል አይሁን አሉ። በመሸም ጊዜ ከ12ቱ ደቀ መዛሙርቱ ጋር ተቀምጦ ሲበሉም፣ እውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጣል አለ።
እጅግም አዝነው እያንዳንዱ ጌታ ሆይ እኔ እሆንን ይሉት ጀመር። እርሱም መልሶ ከእኔ ጋር እጁን በወጭቱ ያጠለቀ እኔን አሳልፎ የሚሰጥ እርሱ ነው። የሰው ልጅስ ስለ እርሱ እንደ ተጻፈ ይሄዳል። ነገር ግን የሰው ልጅ አልፎ ለሚሰጥበት ለዚያ ሰው ወዮለት! ያ ሰው ባልተወለደ ይሻለው ነበር አለ። አሳልፎ የሚሰጠው ይሁዳም መልሶ መምህር ሆይ እኔ እሆንን አለ። አንተ አልክ አለው። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፦ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኀጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። በዚህች ሌሊት ሁላችሁ በእኔ ትሰናከላላችሁ። እረኛውን እመታለሁ፣ የመንጋውም በጎች ይበተናሉ የሚል ተጽፏልና። ከተነሳሁ በኋላ ግን ወደ ገሊላ እቀድማችኋለሁ አላቸው። ጴጥሮስም መልሶ ሁሉም በአንተ ቢሰናከሉ እኔ ከቶ አልሰናከልም አለው። ኢየሱስም እውነት እልሃለሁ በዚህች ሌሊት ዶሮ ሳይጮህ ሦስት ጊዜ ትክደኛለህ አለው። ጴጥሮስም ከአንተ ጋር መሞት እንኳን የሚያስፈልገኝ ቢሆን ከቶ አልክድህም አለው። ደቀ መዛሙርቱ ሁሉ ደግሞ እንደዚሁ አሉ። በዚያን ጊዜ ኢየሱስ ከእነርሱ ጋር ጌቴሴማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱንም ወደዚያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው። ጴጥሮስንም ሁለቱንም የዘብዴዎስን ልጆች ወስዶ ሊያዝን ሊተክዝም ጀመር። ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ፣ ከእኔም ጋር ትጉ አላቸው። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ አባቴ ሆይ ቢቻልስ ይህች ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ወደ ደቀ መዛሙርቱም መጣ። ተኝተውም አገኛቸውና ጴጥሮስን እንዲሁም ከእኔ ጋር አንዲት ሰዓት እንኳ ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስስ ተዘጋጅታለች፣ ሥጋ ግን ደካማ ነው አለ። ደግሞ ሁለተኛ ሄዶ ጸለየና አባቴ ይህች ጽዋ ሳልጠጣት ታልፍ ዘንድ የማይቻል እንደሆነ ፍቃድህ ትሁን አለ። ደግሞም መጥቶ ዓይኖቻቸው በእንቅልፍ ከብደው ነበርና ተኝተው አገኛቸው። ደግሞም ትቷቸው ሄደ። ሦስተኛም ያንኑ ቃል ደግሞ ጸለየ። ከዚያ ወዲያ ወደ ደቀ መዛሙርቱ መጥቶ እንግዲህስ ተኙ ዕረፉም፣ እነሆ ሰዓቲቱ ቀርባለች፣ የሰው ልጅም በኀጢአተኞች እጅ አልፎ ይሰጣል። ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው። ይህንም ገና ሲናገር እነሆ ከ12ቱ አንዱ ይሁዳ መጣ። ከእርሱም ጋር ብዙ ሕዝብ ሰይፍና ጎመድ ይዘው ከካህናት አለቆችና ከሕዝቡ ሽማግሌዎች ዘንድ መጡ። አሳልፎ የሚሰጠውም የምስመው እርሱ ነው፣ ያዙት ብሎ ምልክት ሰጥቷቸው ነበር። ወዲያውም ወደ ኢየሱስ ቀረበና መምህር ሆይ ሰላም ለአንተ ይሁን ብሎ ሳመው። ኢየሱስም ወዳጄ ሆይ ለምን ነገር መጣህ አለው። በዚያን ጊዜ ቀረቡ፣ እጃቸውንም በኢየሱስ ላይ ጭነው ያዙት። እነሆም ከኢየሱስ ጋር ከነበሩት አንዱ እጁን ዘርግቶ ሰይፉን መዘዘና የሊቀ ካህናቱን ባሪያ መትቶ ጆሮውን ቆረጠው። በዚያን ጊዜ ኢየሱስ እንዲህ አለው፣ ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉና ሰይፍህን ወደ ስፍራው መልስ።
ወይንስ አባቴን እንድለምን እርሱም አሁን ከ12 ጭፍሮች የሚበዙ መላእክት እንዲሰድልኝ የማይቻል ይመስልሃልን? እንዲህ ከሆነስ እንደዚህ ሊሆን ይገባል የሚሉ መጻሕፍት እንዴት ይፈጸማሉ? አለ። በዚያን ሰዓት ኢየሱስ ለሕዝቡ ወንበዴን እንደምትይዙ ሰይፍና ጎመድ ይዛችሁ ልትይዙኝ ወጣችሁን? በመቅደስ ዕለት ዕለት እያስተማርኩ ከእናንተ ጋር ስቀመጥ ሳለሁ አልያዛችሁኝም። ነገር ግን ይህ ሁሉ የሆነ የነቢያት መጻሕፍት ይፈጸሙ ዘንድ ነው አለ። በዚያን ጊዜ ደቀ መዛሙርቱ ሁሉ ትተውት ሸሹ። ኢየሱስን የያዙትም ጻፎችና ሽማግሌዎች ወደ ተከማቹበት ወደ ሊቀ ካህናቱ ወደ ቀያፋ ወሰዱት። ጴጥሮስ ግን እስከ ሊቀ ካህናቱ ግቢ ድረስ ሩቅ ሆኖ ተከተለው። የነገሩንም ፍጻሜ ያይ ዘንድ ወደ ውስጥ ገብቶ ከሎሌዎቹ ጋር ተቀመጠ። የካህናት አለቆችና ሽማግሌዎች ሸንጎውም ሁሉ እንዲገድሉት በኢየሱስ ላይ የሐሰት ምስክር ይፈልጉ ነበር፣ አላገኙም። ብዙም የሐሰት ምስክሮች ምንም ቢቀርቡ አላገኙም ወይም አልመሰከሩም። በኋላም ሁለት ቀርበው ይህ ሰው የእግዚአብሔርን ቤተ መቅደስ አፍርሼ በ3 ቀን ልሠራው እችላለሁ ብሎአል አሉ። ሊቀ ካህናቱም ተነስቶ እነዚህ ለሚመሰክሩብህ አንድ ስንኳ አትመልስምን? አለው። ኢየሱስ ግን ዝም አለ። ሊቀ ካህናቱም አንተ የእግዚአብሔር ልጅ ክርስቶስ የሆንክ እንደሆነ እንድትነግረን በሕያው እግዚአብሔር አምልሃለሁ አለው። ኢየሱስም አንተ አልክ፣ ነገር ግን እላችኋለሁ ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታያላችሁ አለው። በዚያን ጊዜ ሊቀ ካህናቱ ልብሱን ቀዶ ተሳድበዋል፣ እንግዲህ ወዲህ ምስክሮች ስለምን ያስፈልገናል? እነሆ ስድቡን አሁን ሰምታችኋል፣ ምን ይመስላችኋል? አለ። እነርሱም ሞት ይገባዋል ብለው መለሱ። በዚያን ጊዜ በፊቱ ተፉበት፣ ጎሰሙትም። ሌሎችም በጥፊ መትተው ክርስቶስ ሆይ በጥፊ የመታህ ማን ነው? ትንቢት ተናገርልን አሉ። ጴጥሮስም ከቤት ውጭ በአጥሩ ግቢ ተቀምጦ ነበር። አንዲት ገረድም ወደ እርሱ ቀርባ አንተ ደግሞ ከገሊላው ከኢየሱስ ጋር ነበርክ አለችው። እርሱ ግን የምትይውን አላውቀውም ብሎ በሁሉ ፊት ካደ። ወደ በሩም ሲወጣ ሌላይቱ አየችውና በዚያ ላሉት ይህ ደግሞ ከናዝሬቱ ከኢየሱስ ጋር ነበረ አለች። ዳግመኛም ሲምል ሰውየውን አላውቀውም ብሎ ካደ። ጥቂትም ቆይተው በዚያ ቆመው የነበሩ ቀርበው ጴጥሮስን አነጋገርህ ይገልጥሃልና በእውነት አንተ ደግሞ ከእነርሱ ወገን ነህ አሉት። በዚያን ጊዜ ሰውየውን አላውቀውም ብሎ ሊራገምና ሊምል ጀመር። ወዲያውም ዶሮ ጮኸ። ጴጥሮስም ዶሮ ሳይጮህ 3 ጊዜ ትክደኛለህ ያለው የኢየሱስ ቃል ትዝ አለው። ወደ ውጭም ወጥቶ መራራ ልቅሶን አለቀሰ። ሲነጋም የካህናት አለቆችና የሕዝቡ ሽማግሎች ሁሉ ሊገሉት በኢየሱስ ላይ ተማከሩ። አስረውም ወሰዱት። ለገዢው ለጴንጤናዊው ጲላጦስም አሳልፈው ሰጡት። በዚያን ጊዜ አሳልፎ የሰጠው ይሁዳ እንደ ተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆችና ለሽማግሎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛስ ምን አግዶን፣ አንተው ተጠንቀቅ አሉት። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። የካህናት አለቆችም ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አልተፈቀደም አሉ። ተማክረውም የሸክላ ሰሪውን መሬት ለእንግዶች መቃብር ገዙበት።
ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ። በዚያን ጊዜ በነቢዩ በኤርምያስ የተባለው ከእስራኤል ልጆችም አንዳንዶቹ የገመቱትን የተገመተውን ዋጋ 30 ብር ያዙ። ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ። ኢየሱስም በገዢው ፊት ቆመ። ገዢውም የአይሁድ ንጉሥ አንተ ነህን ብሎ ጠየቀው። ኢየሱስም አንተ አልህ አለው። የካህናት አለቆችም ሽማግሎችም ሲከሱት ምንም አልመለሰም። በዚያን ጊዜ ጲላጦስ ስንት ያህል እንዲመሰክሩብህ አትሰማምን? አለው። ገዢውም እጅግ እስኪደነቅ ድረስ አንዲት ቃል እንኳ አልመለሰለትም። በዚያም በዓል ሕዝቡ የወደዱትን አንድ እስረኛ ሊፈታላቸው ለገዢው ልማድ ነበረው። በዚያን ጊዜም በርባን የሚባል በጣም የታወቀ እስረኛ ነበራቸው። እንግዲህ እነርሱ ተሰብስበው ሳሉ ጲላጦስ በርባንን ወይስ ክርስቶስ የተባለውን ኢየሱስን ማናቸውን ልፈታላችሁ ትወዳላችሁ? አላቸው። በቅንዓት አሳልፈው እንደሰጡት ያውቅ ነበርና። እርሱም በፍርድ ወንበር ተቀምጦ ሳለ ሚስቱ ስለ እርሱ ዛሬ በሕልም እጅግ መከራ ተቀብያለሁና በዚያ ጻድቅ ሰው ምንም አታድርግ ብላ ላከችበት። የካህናት አለቆችና ሽማግሎች ግን በርባንን እንዲለምኑ ኢየሱስን ግን እንዲያጠፉ ሕዝቡን አባበሉ። ገዢውም መልሶ ከሁለቱ ማንኛውን ልፈታላችሁ ትወዳላችሁ? አላቸው። እነርሱም በርባንን አሉ። ጲላጦስ ክርስቶስ የተባለውን ኢየሱስን እንግዲህ ምን ላድርገው አላቸው። ሁሉም ስቀለው አሉ። ገዢውም ያደረገው ክፋት ምንድነው አለ። እነርሱ ግን ይሰቀል እያሉ ጩኸት አበዙ። ጲላጦስም ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበ። ሕዝቡም ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን አሉ። በዚያን ጊዜ በርባንን ፈታላቸው፣ ኢየሱስን ግን ገርፎ ሊሰቀል አሳልፎ ሰጠ። በዚያን ጊዜ የገዢው ወታደሮች ኢየሱስን ወደ ገዢው ግቢ ውስጥ ወሰዱት። ጭፍራውንም ሁሉ ወደ እርሱ አከማቹ። ልብሱንም ገፈው ቀይ ልብስ አለበሱት። ከእሾህም አክሊል ጎንጉነው በራሱ ላይ አስቀመጡ። በቀኝ እጁም መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ለአንተ ይሁን እያሉ ዘበቱበት፣ ተፉበትም። መቃውንም ይዘው ራሱን መቱት። ከዘበቱበትም በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት። ሲወጡም ስምዖን የተባለው የቀሬናውን ሰው አገኙ። እርሱንም መስቀሉን ይሸከም ዘንድ አስገደዱት። ትርጓሜው የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባለው ስፍራ በደረሱ ጊዜም በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣው አልወደደም። ከሰቀሉትም በኋላ ልብሱን ዕጣ ጥለው ተካፈሉ። በዚያም ተቀምጠው ይጠብቁት ነበር። ይህ ኢየሱስ የአይሁድ ንጉሥ ነው የሚል የክሱን ጽሕፈት ከራሱ ላይ አኖሩ። በዚያን ጊዜ ሁለት ወንበዶች አንዱ በቀኝ አንዱም በግራ ከእርሱ ጋር ተሰቀሉ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበር። ቤተ መቅደስን የምታፈርስ በሦስት ቀንም የምትሠራው ራስህን አድን፣ የእግዚአብሔር ልጅስ ከሆንክ ከመስቀል ውረድ አሉት። እንዲሁም ደግሞ የካህናት አለቆች ከጻፎችና ከሽማግሌዎች ጋር እየዘበቱበት እንዲህ አሉ። ሌሎችን አዳነ፣ ራሱን ሊያድን አይችልም።
የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። በእግዚአብሔር ታምኗል፣ የእግዚአብሔር ልጅ ነኝ ብሏልና ከወደደውስ አሁን ያድነው። ከእርሱ ጋር የተሰቀሉት ወንበዶች ደግሞ ያንኑ እያሉ ይነቅፉት ነበር። ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ሆይ ስለምን ተውከኝ ማለት ነው። በዚያም ከቆሙት ሰዎች ሰምተው ይህስ ኤልያስን ይጠራል አሉ። ወዲያውም ከእነርሱ አንዱ ሮጠ፣ ሰፍነግም ይዞ ሆምጣጤ ሞላበት፣ በመቃውም አድርጎ አጠጣው። ሌሎቹ ግን ተው፣ ኤልያስ መጥቶ ያድነው እንደሆነ እንይ አሉ። ኢየሱስም ሁለተኛ በታላቅ ድምፅ ጮኾ ነፍሱን ተወ። እነሆም የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ፣ ምድርም ተነዋወጠች፣ ዓለቶችም ተሰነጣጠቁ፣ መቃብሮችም ተከፋፈቱ። ተኝተው ከነበሩትም ከቅዱሳን ብዙ ሥጋዎች ተነሱ። ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። ፀሐይዋ ጨለመች፣ ጨረቃ ደም ሆነች፣ ከዋክብትም ረገፉ። የመቶ አለቃውም ከእርሱም ጋር ኢየሱስን የሚጠብቁ መናወጡንና የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበረ ብለው እጅግ ፈሩ። ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። ከእነርሱም መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም የዘብዴዎስም የልጆቹ እናት ነበሩ። በመሸም ጊዜ ዮሴፍ የተባለው ባለጠጋው ሰው ከአርማትያስ መጣ። እርሱም ደግሞ የኢየሱስ ደቀ መዝሙር ነበረ። ይኸውም ወደ ጲላጦስ ቀርቦ የኢየሱስን ሥጋ ለመነው። ጲላጦስም እንዲሰጡት አዘዘ። ዮሴፍም ሥጋውን ይዞ በንጹሕ በፍታ ከፈነው፣ ከዓለት በወቀረው በአዲሱ መቃብርም አኖረው። በመቃብሩም ደጃፍ ታላቅ ድንጋይ አንከባሎ ሄደ። መግደላዊት ማርያምም ሁለተኛይቱም ማርያም በመቃብሩ አንጻር ተቀምጠው በዚያ ነበሩ። በማግስቱም ከመዘጋጀት በኋላ በሚሆነው ቀን የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተሰበሰቡና ጌታ ሆይ፣ ያ አሳች በሕይወቱ ገና ሳለ ከ3 ቀን በኋላ እነሳለሁ እንዳለ ትዝ አለን። እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት፣ ለሕዝቡም ከሙታን ተነሣ እንዳይሉ የኋለኛይቱ ስህተት ከፊተኛይቱ ይልቅ የከፋች ትሆናለችና መቃብሩ እስከ ሦስተኛ ቀን ድረስ እንዲጠበቅ እዘዝ አሉት። ጲላጦስም ጠባቆች አሏችሁ፣ ሂዳችሁ እንዳወቃችሁ አስጠብቁ አላቸው። እነርሱም ሂደው ከጠባቆች ጋር ድንጋዩን አትመው መቃብሩን አስጠበቁ። መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በመጨረሻዎቹ ደቂቃዎች የተናገራቸው የመጨረሻ ቃላትና ሁላችንም በልቡናችን ሰሌዳ ልንጽፋቸው የሚገቡ አደራዎች። አንደኛ፣ ይቅር በላቸው። ሁለተኛ፣ ዛሬ ከእኔ ጋር በገነት ትሆናለህ። ሦስተኛ፣ እነሆ ልጅሽ። አራተኛ፣ አምላኬ አምላኬ ለምን ተውከኝ? አምስተኛ፣ ተጠማሁ። ስድስተኛ፣ ተፈጸመ። ሰባተኛ፣ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ የሚሉት ሲሆኑ ሙሉ አረፍተ ነገራቸውን እንደሚከተለው አነባቸዋለሁ።
ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። የሉቃስ ወንጌል 23:34። ኢየሱስም እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። ሉቃስ 23:43። ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ዮሐንስ 19:26። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውከኝ ማለት ነው። ማቴዎስ 27:46። ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። ዮሐንስ 19:28። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። ዮሐንስ 19:30። ኢየሱስም በታላቅ ድምፅ ጮኾ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ይህንም ብሎ ነፍሱን ሰጠ። የሉቃስ ወንጌል 23:46። መድኃኔ ዓለም ክርስቶስ በቀራንዮ በመስቀል ላይ ሁሉም ተፈጸመ በማለት ሕያዊት ነፍሱን ከሰጠ በኋላ በምድር ላይ አራት በሰማይ ሦስት ተአምራት ታዩ። ለፈጠራቸውም መሰከሩ። በዚህም ምክንያት ብዙዎች ስነ ፍጥረታት ምስክርነታቸውን ተቀብለው እውነትም የእግዚአብሔር ልጅ ነበር በማለት አመኑበት። እነዚህም ተአምራት የቤተ መቅደስ መጋረጃ ለሁለት ተከፈለ፣ መሬት ተነዋወጠች፣ አለቶች ተሰነጣጠቁ፣ መቃብራት ተከፈቱ፣ ሙታንም ተነሱ፣ ፀሐይ ጨለመች፣ ጨረቃ ደም ሆነች፣ ከዋክብትም ረገፉ። ስነ ፍጥረት ሁሉ የእጁ ሥራ ስለሆነ የፈጣሪውን ክብር ለመግለጽ ሁሉ በበኩሉ ኃይሉን ያሳያል። በሌሊት በቤተልሔም ሲወለድ ሌሊቱ ወደ ቀን ተለወጠ። በቀን በቀራንዮ ሲሰቀል ደግሞ ቀኑ ወደ ሌሊት ተለወጠ። በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ፣ ልብሱም እንደ በረዶ ነጭ ነበረ። ጠባቆቹም እርሱን ከመፍራት የተነሣ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደ ተናገረ ተነስቶአልና በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሣ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው፣ እነሆም ነገርኳችሁ አላቸው። በፍርሃትና በታላቅ ደስታም ፈጥነው ከመቃብር ሄዱ፣ ለደቀ መዛሙርቱም ሊያወሩ ሮጡ። እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። በዚያን ጊዜ ኢየሱስ አትፍሩ፣ ሂዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያም ያዩኛል አላቸው። ሲሄዱም ሳሉ እነሆ ከጠባቆቹ አንዳንድ ወደ ከተማ መጥተው የሆነውን ሁሉ ለካህናት አለቆች አወሩ። ከሽማግሎችም ጋር ተሰብስበው ተማከሩና ለጭፍሮች ብዙ ገንዘብ ሰጥተዋቸው እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህም በገዢው ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተም ያለ ስጋት እንድትሆኑ እናደርጋለን አሏቸው።
እነርሱም ገንዘቡን ተቀብለው እንዳስተማሯቸው አደረጉ። ይህም ነገር በአይሁድ ዘንድ እስከ ዛሬ ድረስ ሲወራ ይኖራል። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው። ሥልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አላቸው። እኛን ከዘላለም ሞት ለማዳን ብቻ መከራ የባህሪው ያልሆነ ሕያው አምላክ መፈቀር ሳይገባን በነጻ ያለምንም ምክንያት እንዲሁ እስከ መጨረሻው ወደደን። እንደ ሥራችን ግን የምንወደድ አልነበርንም። ምክንያቱም ከመጀመሪያዋ ቅጽበት ጀምረን ከጠላት ዲያብሎስ ጋር ተሻርከን በአምላክነቱ ተነሳንበት። በኋላም እኛን እየፈለገ ወደኛ ሲመጣ ከጽንሰቱ ጀምረን ያሳደድነው እኛው ነን። በየደረሰበት ስናሳድደው ስናሳጣው የነበርንም እኛው ነን። በ30 ብር አሳልፈን የሸጥነውም እኛው ነን። በሐሰት የመሰከርንበት፣ ያንገላታነው፣ ያፌዝንበት፣ ምራቃችን የተፋንበት፣ ያቃለልነው እኛው ነን። በሚስማር የቸነከርነው፣ ጎኑን የወጋነው፣ በመጨረሻም በመስቀል የሰቀልነው እኛው ነን። ሌላ ማንም አይደለም። እንስሳት ወይንም እጽዋት አይደሉም። እኛ ብቻ ነበር። እሱ ግን ወዳጆቼ እያለ በፍቅራችን ተገዶ ስለኛ ሕይወቱን በመስቀል ላይ ሰዋልን። ታዲያ ከዚህ የሚበልጥ ምክንያት የሌለው ፍቅር የት አለ? በተፈጥሮ ታሪክ ውስጥ በማንም ላይ ያልደረሰ ዘርፈ ብዙ መከራ ደረሰበት። በመጨረሻም በቀራንዮ አደባባይ በሽፍቶች መካከል ተሰቀለ። ከቀኑ በ6 ሰዓት ሰቀሉት። በ9 ሰዓት ነፍሱ ከሥጋው ተለየች። በ11 ሰዓት ዮሴፍና ኒቆዲሞስ ከመቃብር ከመስቀል አውርደው በጎልጎታ ቀበሩት። ዓርብ ለቅዳሜ አጥቢያ በ11 ሰዓት በአካለ ነፍስ ወደ ሲኦል ወርዶ ሲኦልን ባዶዋን አስቀራት። አዳምንና ዘሩን ወደ ነበረ ክብራቸው መለሰ፣ እኛን መለሰን። በሦስተኛው ቀን ከእንቅልፍ እንደሚነቃ ሞትን ድል አድርጎ ዲያብሎስን በማይፈታ ሥልጣን አስሮ የሰውን ልጅ ነፃ አውጥቶ መግነዙን ፍቱልኝ መቃብሩን ክፈቱልኝ ሳይል በሥልጣኑ በድል አድራጊነት ተነሳ። ከዚች ቅጽበት ጀምሮ ሰላም ሆነ፣ ሰላም ታወጀ። ዲያብሎስና ሞት ተሻሩ። አዳምና ዘሩ ነፃ ወጡ። ገነትና መንግሥተ ሰማያት ለሁላችን ክፍት ሆኑ። ሲኦልና ገሃነም ተዘጉ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም እምይእዜሰ ኮነ ፍስሐ ወሰላም ተባለ። በመከራውና በሞቱ ያዘኑትን የተከዙትን ከመግደላዊት ማርያም ጀምሮ ቅዱሳን ሐዋርያትን ጨምሮ እየተገለጸ አረጋጋቸው። ድል አድራጊነቱን በግልጽ አሳየ፣ አረጋገጠ። የመጨረሻ መመሪያዎችንም አስተላለፈ። ያሰለጠናቸውን የማይሻር ሥልጣንን አስታጥቆ ወደ ዓለም ላካቸው። ለዘላለም ከተከታዮቹ እንደማይለይም ቃል ገባላቸው። በድል አድራጊነት በተነሳ በ40ኛው ቀን በ34 ዓመተ ምህረት በደብረ ዘይት ተራራ በኩል ቅዱሳን ሐዋርያት እያዩት በደመና ተከቦ የ10 ቀናት የመንፈስ ቅዱስን ተስፋ በመስጠት በታላቅ ክብር ወደ ሰማይ አረገ። በማይዛባውና በማይሻረው ቃሉ በተስፋው መሠረት በ10ኛው ቀን በተነሳ በ50ኛው ቀን ባረገ በ10ኛው ቀን በ34 ዓመተ ምህረት መንፈስ ቅዱስን ላከላቸው።
አሁንም በሕያው ቃሉ እንደተናገረ በግርማ መለኮቱ ተመልሶ ይመጣል። ለዚያን ጊዜው የክብር ትንሣኤ ያብቃን። ወስብሐት ለእግዚአብሔር አሜን።